ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ኢትዮጵያና ሞዛምቢክ በጋራ የቱሪስት ፍሰትን ለማሳደግና በዓለም አቀፍ መድረኮች ለመደጋገፍ ተስማሙ። የሲዳማ ብሔር ዘመን መለወጫ የፍቼ ጫምበላላ ከሲዳማ ባህልነቱ አልፎ የሀገር ቅርስ በመሆኑ ሁሉም ሊጠብቀው እንደሚገባ ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ኢትዮጵያና ሞዛምቢክ በጋራ የቱሪስት ፍሰትን ለማሳደግና በዓለም አቀፍ መድረኮች ለመደጋገፍ ተስማሙ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሞዛምቢክ ይፋ የስራ ጉብኝታቸው የተለያዩ ተቋማትን ጎብኝተዋል። ከስፍራው ነቢዩ የወንድወሰን ዝርዝር አለው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሞዛምቢክ ይፋዊ የስራ ጉብኝታቸው ለሞዛምቢክ ነጻነት መስዋዕት ለከፈሉ የሀገሪቱ ጀግኖች በተሰራው መታሰቢያ ሐውልት ላይ የአበባ ጉንጉን አኑረዋል። የመታሰቢያ ሐውልቱንም ተዘዋውረው ጎብኝተዋል። በሞዛምቢክ ርዕሰ መዲና ማፑቶ የሚገኘውን የማፑቶ የወደብ እንቅስቃሴና በየዓመቱ ለሀገሪቱ 1 ቢሊዮን ዶላር ገቢ የሚያስገኘውን የአሉሚኒየም ፋብሪካም ጎብኝተዋል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ እንደሚሉት ጉብኝቱ የተካሄደው የሁለቱ ሀገራት መሪዎች ድህነትን መቅረፍ በሚቻልበት መንገድ ዙሪያ ባደረጉት ውይይትና በተደረሰው ስምምነት መሰረት በጎ ተሞክሮዎችን ለመውሰድ ነው።
በሁለቱም መሪዎቻችን መካከል አንዱ ትልቅ ውይይት የተካሄደበት ድህነት እንዴት ይቀረፍ፣ የሀገራችን የሁለታችንም ሀገሮች ህዝቦች እንዴት ኑሮን እናሻሽል ነው። ስለዚህ የሁለታችንም በጎ ተሞክሮዎችን ማየት የሚል ነው። በዚሁ መሰረት ለክቡር ጠቅላይ ሚኒስትሩ አንዳንድ ፕሮጀክቶችን እንዲያዩ ዝግጅት ተደርጎ ነበር። አንዱ ክቡር ጠቅላይ ሚኒስትር ያዩት የአሉሚኒየም ፋብሪካ ነው። ሁለተኛው ደግሞ የማፑቶ የዋና ከተማቸው ወደብ ነው የታየው። ይህ የወደቡ አደረጃጀት፣ የወደቡ አሰራር፣ የወደቡ ፈጣን ግልጋሎቶችን ለመስጠት የሚያደርጓቸው ጥረቶችና የገነቧቸው መሰረተ ልማቶችን ጉብኝት ተደርጓል። ይህም ለእኛ በጣም ጠቃሚ ነው።
በጠቅላይ ሚኒስትር ኃይለማርያም ደሳለኝ የ3 ቀናት የሞዛምቢክ ይፋዊ ስራ ጉብኝት ሁለቱ ሀገሮች በንግድና ኢንቨስትመንት፣ በትምህርትና ጤና ተሞክሮዎችን ለመለዋወጥ እንዲሁም በጋራ የቱሪስት ፍሰትን ለማሳደግና በዓለም አቀፍ መድረኮች ለመደጋገፍ ከስምምነት የደረሱ ሲሆን አጠቃላይ ጉብኝቱ ውጤታማ እንደነበርም ነው አምባሳደር ብርሃነ ገብረ ክርስቶስ የገለጹት።
በሞዛምቢክ ህዝብና በኢትዮጵያ ህዝብ መካከል ጥሩ ግንኙነትን እና ጠንካራ ወዳጅነትን ለመመስረት የሚያስችል ጉብኝት ነው የተደረገው።
ኢትዮጵያ ግንኙነት በዓለም አቀፍ ደረጃ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ መምጣቱንም አምባሳደር ብርሃነ ተናግረዋል። ለመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልነት በከፍተኛ ድምፅ እንድትመረጥ ያስቻላትም ከሀገራቱ ጋር የመሰረተችው ጠንካራ ግንኙነት ውጤት መሆኑን ያስረዱት።
የኢትዮጵያ ግንኙነት በጎረቤቶቹ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለምም ደረጃም ቢወሰድ የኢትዮጵያ ግንኙነት በጣም ጥሩ እንዳለ፣ ምክንያቱም ይሄ ድምፅ የሚሰጠው በድብቅ ነው የሚሰጠው። በድብቅ 185 ሀገሮች ናቸው ድምፃቸውን የሰጡት። ኢትዮጵያም አንደኛ ሆና ነው የተመረጠችው። ኢትዮጵያ ከዓለም ማህበረሰብ ጋር ጠንካራ ግንኙነት እየመሰረተች እንዳለች የሚያሳይ ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከማፑቶ ሞዛምቢክ ለተጠናከረው ሪፖርት ነብዩ ወንደሰን ነኝ።
የሲዳማ ብሔር ዘመን መለወጫ የፍቼ ጫምበላላ በዓል ከሲዳማ ባህልነቱም አልፎ የሀገር ቅርስ በመሆኑ ሁሉም ሊጠብቀው እንደሚገባ ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። የፍቼ ጫምበላላ በዓል በሐዋሳ በደማቅ ሁኔታ ተከብሯል። ከስፍራው ብርሃን እያየው ዝርዝር አለው።
የሲዳማ ብሔር የዘመን መለወጫ በዓል ጫምባላላ በዚህ ዓመት በዩኔስኮ በተመዘገበ ማግስት የተከበረ ነው። የፍቼ ጫምባላላ በዓል አባቶች ቄጠላን፣ ወጣት ወንዶችና ያላገቡ ሴቶች ደግሞ ፋሮን በመጨፈርም አክብረውታል። በበዓሉ ላይ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ እንዳሉት በሀገሪቱ የሚገኙ ብሔሮች ማንነታቸውን በአደባባይ በመግለጽ ላይ ናቸው። የሲዳማ ብሔርም ባለፈው ስርዓት የነበረውን ጭቆና ተቋቁሞ ባህሉን እዚህ አድርሶታል። የኢፌዴሪ ባህልና ቱሪዝም ሚኒስቴር ጥረትም የዓለም ቅርስ ሆኖ እንዲመዘገብ መደረጉን ተናግረዋል።
ህገ መንግስት ዜጎች ራሳቸውን በራሳቸው ማስተዳደር እንዲችሉና የራሳቸው መለያ የሆነውን ባህላዊ እሴቶቻቸውን እንዲያሳድጉ ትልቅ እድል የፈጠረላቸው በመሆኑ የሲዳማ ብሔርም እንደ ሌሎች የሀገራችን ሕዝቦች ተጠቃሚ ከመሆኑም በላይ በዛሬው ዕለት የሚያከብረውን የዘመን መለወጫ በዓል በአደባባይ ወጥቶ ማክበርን ጨምሮ ተደብቀው የነበሩ ባህላዊ እሴቶችን አሁን ለደረሰበት የላቀ ደረጃ ማብቃት ችሏል። የጨምበላላ በዓል የሲዳማ ብሔር የዘመን መለወጫ በዓል ብቻ ሳይሆን በአገር አቀፍ ደረጃም እውቅና አግኝቶ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባህልና ቱሪዝም አማካኝነት በዓለም ቅርስነት ለመመዝገብ በቅቷል።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር አቶ ደሴ ዳልኬ በበኩላቸው የብሔሩ ማንነት ተጠብቆ እንዲቆይ የሁሉም ዜጋ ኃላፊነት ነው ብለዋል።
Fichee Cambalaallanke konni albaanni.
ይህ የፊቼ ጫምባላላ በዓላችን በሲዳማ በሚገኙ የተለያዩ የበዓሉ ማክበሪያ ስፍራዎች ከመከበር አልፎ በዓለም አቀፍ ደረጃ መከበር የሚችልበትን እድል በማግኘቱ ልንደሰት ይገባል። በዓሉ በዓለም ቅርስነት ተመዘገበ ማለት የሲዳማ ባህልና ሌሎች ዘርፈ ብዙ እሴቶችም አብረው በቅርስነት ተመዘገቡ ማለት ነው። እናም ሁላችንም ጥበቃ ልናደርግለት ይገባል።
የፍቼ ጨምበላላ በዓል የዓለም ቅርስ ሆኖ የተመዘገበበት የምስክር ወረቀትም ዛሬ በይፋ ለሀገሪቱ መንግስት ተሰጥቷል። የኢፌዴሪ ባህልና ቱሪዝም ሚኒስቴርም መሰል የሀገሪቱ ቅርሶች ተጠብቀው እንዲቆዩ የመጠበቅ፣ ግንዛቤ መፍጠርና የማስተዋወቅ ስራን እንደሚሰራ ሚኒስትሯ ኢንጂነር አይሻ መሐመድ ተናግረዋል። በዓሉን ለማስቀጠል የበኩላቸውን እንደሚወጡም የብሔሩ ተወላጆች ተናግረዋል።
በፊት የዩኔስኮ አልተመዘገበም። ዘንድሮ በዩኔስኮ ስለተመዘገበ ከበፊቱ ዘንድሮ በጣም ነው ለየት ያለው።
አባቶቻችን ለእኛ አምጥቶ አሁን አሳድጎ አስረክቧል። እኛም ደግሞ አባቶች እስከምንሆን ድረስ ለሌሎቹ ተተኪ ትውልድ ይሄ ባህላችን፣ ባህል ማለት የማንነት መገለጫ ነውና አሁን ደግሞ ከሲዳማም አልፎ የኢትዮጵያም ሆኗል፣ የሁላ የዓለም ሆኗል።
ፊቼ ጨምበላላ እንዴት አድርገን መከበር አለበት የሚለው በዓሉ ትርጉም ራሱን እናስተምራለን።
የፍቼ ጨምበላላ እሴቶች ተጠብቀው እንዲቆይ የሚያስችል ስራ እንደሚሰራም ተጠቁሟል። ከሐዋሳ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር በ ICT ፓርክ ውስጥ የተሰማሩ ድርጅቶች የውጭ ንግድ ምርታቸውን ከፍ እንዲያደርጉ የመደገፍ ስራውን በትኩረት እንዲያከናውን በሕዝብ ተወካዮች ምክር ቤት የሳይንስ መገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የ2008 በጀት ዓመት የ11 ወራት አፈጻጸም ገምግሟል። ከምክር ቤቱ የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው ለኢቢሲ መረጃ የተላከው። ለዝርዝሩ የልቤ ማዘንጊያ።
የሕዝብ ተወካዮች ምክር ቤት የሳይንስና መገናኛ ቴክኖሎጂ ጉዳዮች ቋሚ ኮሚቴ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ተጠሪ ተቋማቱን የ2008 በጀት ዓመት የ11 ወራት እቅድ አፈጻጸምን ነው የገመገመው። ሚኒስቴር መስሪያ ቤቱ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አገልግሎት ሰጪ ተቋማትን ብቃት በማሳደግ የዘርፉን አገልግሎት አሰጣጥ ለማሻሻል የሚያደርገው እንቅስቃሴ የተሻለ አፈጻጸም ማሳየቱ ተነስቷል። ቋሚ ኮሚቴው በለሁሉ አገልግሎት አሰጣጥና ማስፋፋት እንዲሁም በኢትዮ ቴሌኮም የማስፋፊያ ግንባታዎች ላይ ጥያቄ አንስቷል።
የለሁሉ ማዕከላት ሽፋንና አገልግሎት ብዛት በክልልም ሆነ በአዲስ አበባም በሚፈለገው ደረጃ አልተመላከተም። በመሆኑም ከሚመለከታቸው ክልሎች ጋር በቅርበት በመነጋገር ችግሩን በመፍታት ለመስራት ያልተቻለበት ምክንያት ቢገለጽ።
ለሁሉ እናየዋለን። ባይዞ እነዚህ ባላችሁት የመስማማው ያልተስፋፋበት ምክንያት የሚገለጽ የሚለው እኛው ጥናት ነው። የ15 የምንለው ጥናቶች ናቸው እንጂ 15ቱ በአንዴ ይጀምራሉ ማለት አይደለም። እኛ ለይተናል፣ ግን ከእያንዳንዱ ተቋም ተነጋግረህ ነው ወደ ትግበራ የሚቀይረው። ስለዚህ የደረሱ የደረሱ እናስገባቸዋለን ማለት ነው። ስለዚህ እነሱ ሙሉ በሙሉ ወደ ትግበራም አልነበረንም፣ የተለዩ ናቸው። እንደተገለጸ ግን ደረጃቸው ያልተስፋፉበትን ምክንያት አንዳንዱ ያለቁም አሉ፣ ያልገቡ አልቋል ያልናቸው ማለት ነው። በየተቋሙ ሄዶ ሄዶ በየተቋሙ ነው የሚወሰነው።
የሚከናወኑት የኢትዮ ቴሌኮም ማስፋፊያ ስራዎች በዚህ ዓመት መጠናቀቅ እንደሚገባቸው ይታወቃል። ስለሆነም በአሁን ሰዓት የደረሰበት ደረጃ በዝርዝር ተጨማሪ ማብራሪያ ቢሰጥበት።
38 ቢሊየን አካባቢ እንዲገባ ተብሎ በእቅድ ያስቀመጥነው። ይሄ እቅድ ሲሰራ ግን ሙሉ በሙሉ አብዛኛዎቹ የማስፋፊያ ስራ ተጠናቀው ወደ ስራ ይገባሉ፣ ማለትም ትራፊክ ይሸከማሉ የሚል assumption ነበረን። እነዚህ በተፈለገው ፍጥነት አንዳንዶቹ ሊገቡ አልቻሉም። ስለዚህ በፈለግነው ባስቀመጥነው 38 ቢሊዮን ውስጥ መምጣት አልቻለም። አብዛኛዎቹ በተለይ ከዚህ ከደቡብ ጋር በተገናኘው የኤሪክሰን circle እሱ በፈለግነው ፍጥነት ወደ ስራ አልገባም።
On air ም ወደ አየር ላይም አልሆነም፣ ትራፊክ መሸከም አልቻለም። ስለዚህ የዛ ማሽቆልቆል ወይም ደግሞ መቀነስ ምክንያት ሊሆን ይችላል።
ሚኒስቴር መስሪያ ቤቱ ለምተው በስራ ላይ ለሚገኙ ሁለገብ የመረጃ ማዕከላት የድጋፍ ስራ መስራቱ፣ 7 የማህበረሰብ ሬዲዮ ጣቢያዎችን በማጠናቀቅ ወደ ስራ ማስገባቱ፣ በ ICT ፓርክ የተካተቱ ተቋማትን ስራ ማስጀመርና ተከታታይ ድጋፍና ክትትል መስጠት መቻሉ በጠንካራ ጎን ተነስቷል። ቋሚ ኮሚቴው በቀበሌ ማዕከላት የተቀናጀ የኢንፎርሜሽን አገልግሎት ስራ ለመስራት ታቅዶ አለመፈጸሙን በክፍተት ለይቷል። በ ICT ፓርክ የተሰማሩ ድርጅቶች የኤክስፖርት ምርታቸውን እንዲያሳድጉ የመደገፍ ስራና የለሁሉ አገልግሎት ማስፋፊያ ትኩረት ተሰጥቶ መሰራት እንዳለበትም ተጠቁሟል።
ኢትዮጵያና እስራኤል ያላቸውን የቴክኖሎጂና የእውቀት አቅም በመለዋወጥ የሁለትዮሽ ግንኙነታቸውን እንደሚያጠናክሩ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በሁሉም መስክ ማሳደግ ትፈልጋለች ብለዋል። በቅርቡ በኢትዮጵያ የሚያደርጉት ይፋ የስራ ጉብኝትም ይህንኑ ዓላማ መያዙን ነው የገለጹት። ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ የደረሰንን ዘገባ የሚያቀርበው ብሩክ ያሬድ ነው።
በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን በእስራኤል የስራ ጉብኝቱ በሀገሪቱ የሚገኙ ዋና ዋና የሳይንስና ቴክኖሎጂ ተቋማትን ጎብኝቷል። እስራኤል ካላት የሳይንስና ቴክኖሎጂ አቅም ኢትዮጵያ የምትወስዳቸው ልምዶችንም ተመልክቷል። ጉብኝቱ ሀገራቱ የሁለትዮሽ ጥቅማቸውን ከማስጠበቅ በተጨማሪ ያላቸውን ታሪካዊ ግንኙነት በቴክኖሎጂና በኢኮኖሚ ዘርፍ የሚያጠናክር ይሆናል ተብሏል።
ኢትዮጵያ አሁን በደረሰችበት የእድገት ደረጃ ከእስራኤል የምትማረውና ልታባዛው የምትፈልገው ብዙ የቴክኖሎጂ አቅም አለ። በተመሳሳይ ደግሞ እስራኤልም ከኢትዮጵያ ብዙ ነገር መማር እና ከኢትዮጵያም ብዙ የሚገኝ ቁም ነገር አለ። ስለዚህ የሁለትዮሽ ጥቅምና የጋራ ጥቅም ነው።
እዚህ ሀገር የጥበብ እና የእውቀት source ነበሩ በታሪክ። አሁንም ዓለም ላይ በቴክኖሎጂው እንዲሁም በሳይንስ በ curiosity ለማወቅ በመፈለግ በጣም competent ሀገር ናቸው። ለእኛ በረዥም ጊዜ ዝምድናቸውና እውቂያ የተነሳ ከነሱ ለመማር ጥበብን ፍለጋ፣ እውቀትን ፍለጋ similar ችግር ስላለብን ጥበብን ወደ ሀገራችን በመውሰድ በረሃዎቻችን ለማልማት፣ ችግሮቻችን ለመፍታትና ሰላሞቻችን ለማረጋገጥ መልካም መማሪያ መድረክ ስለሆነ ነው ለዚህ የመጣ ነው።
በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም በሁለትዮሽ ጉዳዮች ዙሪያ መክሯል። ጠቅላይ ሚኒስትር ኔታንያሁ ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በሁሉም መስክ ይበልጥ ማሳደግ እንደምትፈልግ ገልጸዋል። በቅርቡ በኢትዮጵያ የሚያደርጉት ጉብኝትም ይህንኑ ዓላማ ያደረገ መሆኑን ያስታወቁት።
Visit to Ethiopia, I think it's an expression of the deepening bonds.
በኢትዮጵያ የማደርገው ጉብኝት በሁለቱ ሀገራት መካከል ያለውን ጥልቅ ወዳጅነት የሚያሳይ ነው። በተለያዩ መስኮችም በጋራ ለመስራት አዲስ መነሳሳትን ይፈጥራል። በተለይ በልማትና በሰላም ዘርፎች ያለንን ትብብር።
የዓለም ባንክ ለኢትዮጵያ ለአራተኛው ምዕራፍ የምግብ ዋስትና መርሃ ግብር ማስፈጸሚያ የሚውል 2.1 ቢሊዮን ብር የሚጠጋ ብድር ሰጠ። የዓለም ባንክ ተወካይ ካሮሊን ተረክ ኢትዮጵያ መርሃ ግብሩን በመጠቀም በርካቶችን ከረሃብ ማውጣት መቻሏን ገልጸዋል። ለዝርዝሩ ሰለሞን ጸጋዬ።
ባለፉት ዓመታት ተግባራዊ እየሆነ ባለው የምግብ ዋስትና ፕሮግራም ከድህነት ወለል በታች የነበሩ በርካታ ዜጎች ራሳቸውን እንዲችሉ ማድረግ ተችሏል። መንግስትም መርሃ ግብሩን ለማስፋት ከለጋሽ ሀገራትና ተቋማት ጋር በትብብር እየሰራ ነው። አሁንም ለአራተኛው የምግብ ዋስትና ፕሮግራም ማስፈጸሚያ የሚውል ወደ 2.1 ቢሊዮን ብር የሚጠጋ የብድር ስምምነት ከዓለም ባንክ ጋር ተፈራርሟል። ስምምነቱን የተፈራረሙት የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አህመድ ሺዴ ብድሩ መርሃ ግብሩን የበለጠ ለማስፋት ያግዛል ብለዋል።
The additional loan we just signed today is intended to scale up PSNP support.
ዛሬ የተፈራረምነው የብድር ስምምነት የአራተኛው ምዕራፍ የምግብ ዋስትና መርሃ ግብርን ለማስፋትና ውጤታማ ለማድረግ ያለመ ነው። በኤልኒኖ ምክንያት በድርቅ የተጎዱ ወገኖቻችንን ለመደገፍም ፋይዳው የጎላ ይሆናል።
በዓለም ባንክ የኢትዮጵያ፣ ሱዳንና ደቡብ ሱዳን ዳይሬክተር ካሮሊን ተርክ በበኩላቸው ኢትዮጵያ የምግብ ዋስትና መርሃ ግብርን ውጤታማ በሆነ መንገድ እየተገበረች በመሆኗ በርካታ ዜጎች ከድህነት እንዲወጡ አስችሏል ብለዋል። በቀጣይ የዓለም ባንክ ከኢትዮጵያ ጋር ያለውን ትብብር አጠናክሮ እንደሚቀጥል በመጠቆም
Through the PSNP, Ethiopia has been a leader in creatively using developmental tools.
የምግብ ዋስትና መርሃ ግብርን እንደ ልማት መሳሪያ በመጠቀም ኢትዮጵያ የመሪነት ሚናዋን በመወጣት ላይ ነች። ለዚህ አርአያ ለሆነው ተግባሯ በቅርቡ ቱርክ ላይ በተካሄደው የዓለም የሰብአዊነት ጉባኤ ላይ እውቅና ተችሯታል። ይህ ብቻ አይደለም። ኢትዮጵያ አብዛኛውን የምዕተ ዓመቱን የልማት ግቦችም በስኬት አጠናቃለች። እኛም ከኢትዮጵያ ጋር ያለንን ትብብር አጠናክረን እንቀጥላለን።
2.1 ቢሊዮን ብር የሚጠጋው አዲሱ የብድር ስምምነት በአራተኛው ምዕራፍ የምግብ ዋስትና መርሃ ግብር ለታቀፉ 4.5 ሚሊዮን ዜጎች ድጋፍ ይውላል።
ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ የተላከውና በኢትዮጵያና በእስራኤል ግንኙነት ላይ ያተኮረው ምክትል ጠቅላይ ሚኒስትሩ የተካፈሉበትና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚሁ ዜና ላይ የተናገሩት በቴክኒክ ምክንያት ስለተቆረጠ ይቅርታ እንጠይቃለን። ሙሉን የዜናውን ክፍል በ4 ሰዓቱ የዜና እወጃ ይዘን እንመለሳለን። ኢትዮጵያ በዓለም የዲፕሎማሲ መድረክ የሚኖራት ሚና የሀገሪቱንና የአህጉሩን ጥቅም እንደሚያስከብር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ጽሕፈት ቤቱ ባወጣው ሳምንታዊ መግለጫ ኢትዮጵያ ባለፉት 2 አስርት ዓመታት በሁሉም ዘርፎች የምታከናውናቸው ተግባራት ውጤት እያሳዩ መሆኑን አትቷል። ድህነትን በማሸነፍ የበለጸገ ሕዝብና ሀገር ለመፍጠር የተጀመረው ጉዞም በዓለም የዲፕሎማሲ መድረክ ጭምር ተገቢውን ክብር እያሰጣት መሆኑን ጠቅሷል መግለጫው። በዚህም ከ190 የተባበሩት መንግስታት አባል ሀገራት መካከል 185ቱ ኢትዮጵያ ለጸጥታው ምክር ቤት ተለዋጭ አባልነት መርጠዋታል። ሀገሪቱ የጀመረችውን የጸረ ድህነት ትግል ላይ ያላት ቁርጠኝነትና ታማኝነት ለመመረጧ አንዱ ማሳያ መሆኑንም መግለጫው አመልክቷል። ዓለም አቀፉ ማህበረሰብ ያስቀመጠውን የሚሌኒየም ልማት ግብ አስቀድማ ከማሳካቷን በላይ ለተከታታይ 12 ዓመታት ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገቧም ሌላኛው ምክንያት ነው ብሏል የኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው። በ50 ዓመታት ውስጥ ገጥሟት የማያውቀውን የከፋ ድርቅ በራሷ አቅም ተቋቁማ ዜጎቿን መታደግ መቻሏ የራሷን ሰላም አረጋግጣ የጎረቤት ሀገራትን ሰላም ለማስከበርም ርቀት መጓዟንም መግለጫው ለመመረጧ ከዋና ዋና ምክንያቶች መካከል ይጠቀሳሉ ብሏል። መግለጫው ኢትዮጵያ የአፍሪካ ሀገራትን በ League of Nation በብቸኝነት እንደወከለች ሁሉ አሁንም በዓለም አቀፍ መድረክ አፍሪካውያንና የዓለምን ጭቁን ሕዝቦችን በመወከል በመታገል ላይ ትገኛለች ብሏል። ኢትዮጵያ ከ2009 ጥር ወር ጀምሮ ለ2 ዓመታት የጸጥታው ምክር ቤት ተለዋጭ አባል ሆና እንድትሰራ መመረጧ ለኢትዮጵያ ሕዝብና መንግስት ታላቅ ክብር፣ ለህዳሴው ጉዞ ጥረትም ተገቢ እውቅና መሆኑን ጽሕፈት ቤቱ በመግለጫው አስፍሯል። መንግስት ይህን ዕድል ለኢኮኖሚውና ለልማት በሚጠቅም መልኩ አሟጦ እንደሚጠቀምበትም ቃል እንደሚገባ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው አትቷል። በተያያዘ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን ኢትዮጵያ የተባበሩት መንግስታት ምክር ቤት ተለዋጭ አባል በመሆን በከፍተኛ ድምፅ በመመረጧ የተሰማቸውን ደስታ ገለጹ። ዋና ጸሐፊ ባንኪሙን ከውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ጋር በስልክ ባደረጉት ቆይታ የኢትዮጵያ መመረጥ ሀገሪቱ ለጋራ ደህንነትና ለዓለም ሰላም ላበረከተችው አስተዋጽኦ የተሰጠ እውቅና ነው ብለዋል። በምክር ቤቱ በሚኖራት ቆይታም በአፍሪካ ጉዳዮችም ሆነ በሌሎች የጸጥታው ምክር ቤትን ትኩረት በሚስቡ ጉዳዮች ከፍተኛ አስተዋጽኦ እንደምታደርግ እምነታቸው መሆኑንም ባንኪሙን አስታውቋል። ኢትዮጵያ ለዚህ ድል በመብቃቷ መደሰታቸውን ለውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ገልጸውላቸዋል። ሚኒስትሩ ዶክተር ቴዎድሮስ አድሃኖም በበኩላቸው ኢትዮጵያ በምክር ቤቱ በሚኖራት ቆይታ ከዚህ ቀደም የነበራት ተሳትፎ በማጎልበት ለዓለም ሰላም የምታደርገውን ጥረት ትቀጥላለች ብለዋል። መረጃው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው ለኢቢሲ የተላከው። ይህ ዜና እየተላለፈ የሚገኘው ከኢቢሲ ነው። የትግራይ መልሶ መቋቋም ድርጅት በትግራይ ክልል የኢንዱስትሪ ጉዞ እንዲፋጠን እየሰራ መሆኑን ምክትል ርዕሰ መስተዳድሩ ዶክተር አዲስ ዓለም ባሌማ ገለጹ። መስፍን ኢንዱስትሪያል ኢንጂነሪንግ ከፈረንሳዩ ፔጆ የመኪና አምራች ኩባንያ ጋር በመተባበር አዳዲስ የመኪና ሞዴሎችን ማምረት የሚያስችለውን የማስፋፊያ ፕሮጀክትም አስመርቋል። ለዝርዝሩ በሪሁ ሌላይ።
ከቻይናው ጂሊ የመኪና አምራች ኩባንያ ጋር በመተባበር ጂሊና ሳባ የተባሉት የቤት መኪኖች በመገጣጠም ወደ ገበያ በማቅረብ የሚታወቀው መስፍን ኢንዱስትሪያል ኢንጂነሪንግ በአዳዲስ መኪኖች ብቅ ብለዋል። ፔጆ ከተባለው የፈረንሳይ መኪና አምራች ኩባንያ ጋር በመቀናጀት 208፣ 301 እና 2008 ሞዴል የቤት መኪኖች እየገጣጠመ ወደ ገበያ ለማቅረብ የሚያስችለው ስራ አጠናቆ በይፋ አስመርቀዋል። የመኪኖችን መገጣጠሚያ ፋብሪካ መርቀው የከፈቱት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር አዲስ አለም ባሌማ የትግራይ መልሶ መቋቋም ትዕምት ኩባንያዎች ወደ ኢንዱስትሪ ለሚደረገው ጉዞ የአንበሳ ድርሻ እየተጫወቱ መሆናቸውን ገልጸዋል።
በርካታ ባለሀብቶች እንዲፈጠሩ እንዲጎለብቱ እየተደረገ ያለው ጥረት በተለይ ደግሞ ኢፈርት በተለይ መስፍን ጥቃቅንና አነስተኛ መካከለኛ ባለሀብቶችን አስተሳስሮ ለማሳደግ የሚያደርገው ጥረት በጣም በጣም የሚደነቅ ነው።
የትዕምት ዋና ስራ አስፈጻሚ ወይዘሮ አዜብ መስፍን በበኩላቸው የመኪና መገጣጠሚያ ፋብሪካው መከፈቱ ትልቅ የእውቀትና ክህሎት መሸጋገሪያ ማዕከል ይሆናል ብለዋል።
ከታክስ አንጻር፣ ከዋጋ አቅርቦት አንጻር፣ ከክህሎት አንጻር፣ ማለት ከእኛ East Africa ጋር ካለን ደግሞ ኤክስፖርት ለብዙ ነገር በጣም ይጠቅመናል። በኢኮኖሚም በእውቀትም ለወጣታችን በተለይ በጣም ይበጃል።
በአፍሪካ ከናይጄሪያና ሞሮኮ ቀጥሎ ሶስተኛውን የመገጣጠሚያ ፋብሪካውን በኢትዮጵያ የከፈተው ፔጆ የመኪና አምራች ኩባንያ ላለፉት 100 ዓመታት ምርቶችን በዓለም ገበያ ሲያቀርብ ቆይተዋል። የፔጆ መኪና አምራች ኩባንያ ምክትል ፕሬዝዳንት ቺኒስቶፔ ኪማርድ በምርቃቱ ስነ ስርዓት ላይ እንዳሉት ኩባንያቸው ከኢትዮጵያ መስፍን ኢንዱስትሪያል ኢንጂነሪንግ ጋር በመተባበር መስራቱ የኢትዮጵያ አዋጪ የሀገር ውስጥ ኢንቨስትመንት ፖሊሲ ውጤት ነው ብለዋል።
These cars are among the best-selling cars in Europe.
እነዚህ መኪኖች በአውሮፓ ጭምር ከፍተኛ ተቀባይነት ያላቸውና የደንበኞቻችንን ምቾት የሚጠብቁ ዘመናዊ አውቶሞቢል ናቸው። ከመስፍን ኢንዱስትሪያል ኢንጂነሪንግ ጋር ያደረግነውን ስምምነት በሂደት በማስፋት በምስራቅ አፍሪካ የመኪና አውቶሞቢል ገበያ ተመራጭ እንድንሆን ጥረት እናደርጋለን።
ሁለቱም ኩባንያዎች ተባብረው መስራታቸው የኢትዮጵያና ፈረንሳይ የዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ያሸጋግረዋል ያሉት ደግሞ በኢትዮጵያ የፈረንሳይ አምባሳደር ብርጌት ኮሌት ናቸው። መገጣጠሚያ ፋብሪካው በዓመት 1000 አውቶሞቢሎች የመገጣጠም አቅም አለው። ከ50 ሚሊዮን ዶላር በላይ ኢንቨስትመንት ያለው መስፍን ኢንዱስትሪያል ኢንጂነሪንግ ከ2400 ለሚበልጡ ዜጎቹም የስራ ዕድል ፈጥረዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ በሪሁ ሊላይ መቀሌም።
የኢትዮጵያና የእስራኤልን ግንኙነት ላይ ያተኮረውና 4 ሰዓት ላይ ተመልሰን ዝርዝሩን የተስተካከለውን እናቀርባለን ያልነው ዜና አሁን ስለደረሰን አስተካክለን እናቀርባለን። መግቢያውን ደግመዋለሁ። ኢትዮጵያና እስራኤል ያላቸውን የቴክኖሎጂና የእውቀት አቅም በመለዋወጥ የሁለትዮሽ ግንኙነታቸውን እንደሚያጠናክሩ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በሁሉም መስክ ማሳደግ እንደምትፈልግ ገልጸዋል። በቅርቡ በኢትዮጵያ የሚያደርጉት ይፋዊ የስራ ጉብኝትም ይህን ዓላማ መያዙን የገለጹት ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ነው እንደነገርናቸው ዘገባ የደረሰን ብሩክ ያሬድ እንደሚከተለው ያቀርበዋል።
በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን በእስራኤል የስራ ጉብኝቱ በሀገሪቱ የሚገኙ ዋና ዋና የሳይንስና ቴክኖሎጂ ተቋማትን ጎብኝቷል። እስራኤል ካላት የሳይንስና ቴክኖሎጂ አቅም ኢትዮጵያ የምትወስዳቸው ልምዶችንም ተመልክቷል። ጉብኝቱ ሀገራቱ የሁለትዮሽ ጥቅማቸውን ከማስጠበቅ በተጨማሪ ያላቸውን ታሪካዊ ግንኙነት በቴክኖሎጂና በኢኮኖሚ ዘርፍ የሚያጠናክር ይሆናል ተብሏል።
ኢትዮጵያ አሁን በደረሰችበት የእድገት ደረጃ ከእስራኤል የምትማረውና ልታባዛው የምትፈልገው ብዙ የቴክኖሎጂ አቅም አለ። በተመሳሳይ ደግሞ እስራኤልም ከኢትዮጵያ ብዙ ነገር መማር እና ከኢትዮጵያም ብዙ የሚገኝ ቁም ነገር አለ። ስለዚህ የሁለትዮሽ ጥቅምና የጋራ ጥቅም ነው።
እዚህ ሀገር የጥበብ እና የእውቀት source ነበሩ በታሪክ። አሁንም ዓለም ላይ በቴክኖሎጂው እንዲሁም በሳይንስ በ curiosity ለማወቅ በመፈለግ በጣም competent ሀገር ናቸው። ለእኛ በረዥም ጊዜ ዝምድናቸውና እውቂያ የተነሳ ከነሱ ለመማር ጥበብን ፍለጋ እውቀትን ፍለጋ similar ችግር ስላለብን ጥበብን ወደ ሀገራችን በመውሰድ በረሃዎቻችን ለማልማት፣ ችግሮቻችን ለመፍታትና ሰላሞቻችን ለማረጋገጥ መልካም መማሪያ መድረክ ስለሆነ ነው ለዚህ የመጣ ነው።
Shalom. Thank you.
በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም በሁለትዮሽ ጉዳዮች ዙሪያ መክሯል። ጠቅላይ ሚኒስትር ኔታንያሁ ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በሁሉም መስክ ይበልጥ ማሳደግ እንደምትፈልግ ገልጸዋል። በቅርቡ በኢትዮጵያ የሚያደርጉት ጉብኝትም ይህንኑ ዓላማ ያደረገ መሆኑን ያስታወቁት።
Visit to Ethiopia. I think it's an expression of the deepening bonds.
በኢትዮጵያ የማደርገው ጉብኝት በሁለቱ ሀገራት መካከል ያለውን ጥልቅ ወዳጅነት የሚያሳይ ነው። በተለያዩ መስኮችም በጋራ ለመስራት አዲስ መነሳሳትን ይፈጥራል። በተለይ በልማትና በሰላም ዘርፎች ያለንን ትብብር ይበልጥ ያጠናክራል።
የኢፌዴሪ ጠቅላይ ሚኒስትር ደመቀ መኮንን የኔታንያሁ ጉብኝት በአፍሪካም ሆነ በኢትዮጵያ ትልቅ ስፍራ የሚሰጠው ነው ብለዋል።
አፍሪካን በአጠቃላይ ምስራቅ አፍሪካ ከዛ ደግሞ ኢትዮጵያን ማዕከል አድርገው የሚያደርጉት ጉብኝት ታሪካዊና በእኛም ደረጃ በከፍተኛ ደረጃ የሚጠበቅ ነው።
የልዑካን ቡድኑ ከጉብኝቱ ጎን ለጎን በእስራኤል ከሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ጋር ተወያይቷል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ውይይቱ ፍሬያማ እንደነበር ነው የገለጹት።
ባላቸው ተፈጥሯዊ ትስስር ከሀገራቸው ከኢትዮጵያ ጋር ስለ ልማቱም ስለ አሉት አጠቃላይ ለውጦች እንደገና ደግሞ ይጎላሉ ብለው በሚያዩቸው ነገሮች የሚስተካከሉበትን በመጠቆም በጣም አዎንታዊ የሆነ ደስ የሚል ውይይት ነው ያደረግነው።
መረጃውን ያደረሰን በእስራኤል የኢትዮጵያ ቴሌቪዥን ነው።
በድርቅ የተጎዱ ዜጎችን ለመታደግ እየተወሰዱ ያሉ ተግባራት ውጤታማ መሆናቸውን ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ገለጹ። ፓርቲዎቹ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን በድርቅ የተጎዱ አካባቢዎችን ጎብኝተዋል። ዝርዝሩን ከበቀለ ተመስገን።
በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር ዞን ባለፈው ዓመት በድርቅ ከተጎዱ አካባቢዎች መካከል አንዱ ነው። ይሁንም እንጂ በድርቁ የተጎዱ ዜጎችን መልሶ ለማቋቋም በተለያዩ የልማት ስራዎችና በእርዳታ አሰጣጥ ሂደቱ እየተከናወኑ ያሉ ተግባራትን ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ጎብኝተዋል። ከጉብኝቱ በተጨማሪም ፓርቲዎቹ በድርቁ ከተጎዱ የህብረተሰብ ክፍሎች ጋር ውይይት አድርገዋል።
ውሃ አቅርቦት ላይ ባንድ በመስፈራችን እየተጠቀምነ ነው። እንዲሁም ጎደሎም ቢኖር አንዳንድ ጊዜ ቦቴም እየገባ አሁንም እየረዳ ነው። ህዝቡ እንኳ በየገጠሩ ግን በቦቴ በህዝቡ እየተዳረሰና ከጥማት ነፃ እየሆነ እንዳለ ነው የሚታየው ማለት ነው።
ትምህርት ቤት እዚህ አንደኛ እስከ ስምንተኛ የሚማሩት ጎንፎ አለ፣ ወተት አለ፣ ዳቦም አለ። ዳቦ ቤተጋገርም ይሰጣሉ። በራብ ምናምን ብሎም ትምህርት ያቋረጠ እስካሁን እኔ ያላየሁ።
ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም በዞኑ ድርቁን ለመከላከል እየተከናወኑ ያሉ ተግባራት ውጤታማ መሆኑን መታዘባቸውን ይገልጻሉ።
ህዝቡን ለማሰባሰብ ወደ አንድ ማዕከል አምጥቶ እርዳታን የሚያገኝበት፣ ለወደፊት ደግሞ እዚህ ecology በጣም አስቸጋሪ በሆነበት አካባቢ በ ecology ካለው ችግር ወጥቶ ራሱን የሚቋቋምበት ሁኔታን ለማድረግ ይሄ መንግስት ያደረገው ሁኔታ፣ ክልሉ ከዞኑ ጋር ያደረገው ሁኔታ በጣም የሚያበረታታ ነው።
ድርቁን በጥቅሉ ለመቋቋም፣ ወደ ረሃብ እንዳይሸጋገር ለመቋቋም የተደረገው ጥረት በዚህ አስቸጋሪ ሁኔታ፣ በዚህ አስቸጋሪ ecology የተሻለ ስራ ሰርቷል የሚል ግምገማ ነው ያለኝ።
ከምንም በላይ ይህን በትግል ላይ ተመስርቶ ልየታው እንዲካሄድና በቁርጠኝነት አንድም ሰው እንዳይሞት፣ አንድም እንስሳ እንዳይሞት የአመራሩ ቁርጠኛ መሆን ነው ይህን ውጤት ሊያመጣ የቻለው።
በእርዳታ አሰጣጥ ሂደቱ ላይ የሚስተዋሉ መዘግየቶችንና መጉላላቶችን ለማስቀረት የዞኑ አመራሮች በትኩረት መስራት እንዳለባቸውም ፓርቲዎቹ አስተያየታቸውን ሰጥተዋል። የዋግ ኽምራ ብሔረሰብ አስተዳደር ዞን በድርቁ ምክንያት የሚስተዋሉ የዋጋ አለመረጋጋት እንዳይኖር የተለያዩ አማራጮችን መጠቀማቸውንም ገልጸዋል። የእንስሳት መኖን በተመለከተም ዞኑ የተለያዩ የእንስሳት መኖ አማራጮችን በመጠቀም መፍታት መቻሉን የዞኑ አመራሮች ተናግረዋል።